What's up guys፣ በሌላ ቪዲዮ ተመልሻለሁ። Day 20 ላይ ደርሰናል። አሪፍ እየሄድን ነው። ዛሬ ለበዓል እቤት በግ ስለሚገዛ የ2018 አዲስ ዓመት የበግ ዋጋን ከከፍተኛ እስከ ዝቅተኛ አብረን የምናየው ይሆናል። እኛም ምን አይነት በግ በምን አይነት ዋጋ እንደምንገዛ አሳያችኋለሁ። ተከታተሉኝ። 45% ነው። እቺ 11 ሺህ እቺ ነጯ ማለት ነው።
ክርስቶስን 1000 ብር ነው ትርፌ። ክርስቶስን ካልኩ ነው አንጀቴ።
ይሄ 20 ሺህ ብር ነው። Final ይላል። Final final። ስንት በግ ነው? ሁለት በሬ ይሻላል። እውነት 28 ነው የተሸጠው እስካሁን። በጣም ውዱ እኮ በሬ በሬ አንገዛም።
ዝቅተኛ እስከ 10 አለ፣ እስከ 12 ሺህ አለ።
ይኸውላችሁ guys፣ እንደምታዩት የበግ በግ ይላል። ያያችሁ ነው የበግ ብዛት ለበዓል የበዓል ድባብ ይላል። ግብዳ ነው። አይ ጥሩ ነው። ግብዳ ነው።
ይሄማ በጣም ግብዳ ነው። እንደዛ አድርገው እንጂ።
ስንት ነው የሚሸጥበት? ቀልድ አይደለም።
ቀልድ አይደለም።
ካሜራ ስታዩ የማይሸጥ የማንገዛ ነበር።
እንካዩ እንደዛ
አይደለም። ይሄ 32 አልኩህ።
32 ነው ያልኩህ፣ 22።
32።
አሁን 22 አላልኩም?
ልሸጥ ነው እንጂ ታዲያ እኔ እንደ ሰው 40 50 አላለም። አሁን ይኸውልህ በእነዚህ አለን ቢቀንስ።
አይ ተወው።
እ
እኛም የምንፈልገው ነው እንጂ አንተ በፈለግህ።
ይሄ የመጨረሻው ትልቁ ነው። ትልቁ የመጨረሻው።
አዎ የመጨረሻው።
እ
አዎ አንጋፋ ነው እሱማ።
ሌላም አለ ከፈለግህ።
ከዛ ሌላም አለ።
ጮማ የለውም ይሄ?
እ የለውም።
ጮማ ምናምን
ይኸው
ውዱ ትልቁ ይሄኛው ነው ማለት ነው።
ሌላም አለ።
ስንት ነው? እሺ?
ወይ ይሄ 28።
መጨረሻ
ስንት እናድርገው?
አስተያየት ምናምን።
20 ምናምን ተውና የምንሸጥበት።
እሺ ስንት ነው?
እንዴት ነው guys ዋጋው እየሰማችሁ ነው። እስካሁን ትልቁ 37 ነው፣ ቅድም ያያችሁት ማለት ነው። እስቲ እንቀጥላለን እንቀጥላለን። እንዴት ነው በግ አሁን ከስንት እስከ ስንት ነው ትልቁ የተሸጠው?
ትልቁ እስከ 28።
ትልቅ የተሸጠው?
አዎ በጣም ትልቅ።
አልቀነሰም ዋጋው?
እሷ ትልቅ ነው አለ።
እዚህ በግተራው ላይ እኮ ነው ያልኩህ።
በግተራው
ከፍተኛው።
ከፍተኛው።
ኧረ ተው ቀነሰ ማለት ነው። በፊት እኮ ስንት ነው 30 40 ምናምን ሰማ ነበር።
አሁን ቀንሷል።
እንዴት ቀነሰ በዚህ ሰዓት?
ያው እንግዲህ ምርቱ ትንሽ አሁን ክረምት አዎ።
እ መስከረም ሲሆን ክረምት ላይ ሲሆን ይቀንሳል። የመስከረም እንትን አይ ቆንጆ ነው። በጣም የሚጨምረው ለገና
ለገናና ለፋሲካ።
ለገናና ለፋሲካ ዋጋው ይጨምራል። ትልቁ 28 እዛ ጋር እኮ 37 ነው ምናምን ብሎን ነበር አንድ በግ።
ጥሪ ነው እሱ።
እኮ መጨረሻ ምናምን ሲባል አልቀነሰም ብዙ እኮ ዋጋው።
ጥሪ ነው ሰባት
ዝም ብሎ ነው። አሃ።
28 30።
ስለዚህ በቃ አሁን እዚህ የተሸጠው ውድ ውዱ 28። Wow ቅናሽ ነው ማለት ነው guys። 28 ነው የተሸጠው እስካሁን በጣም ውዱ እዚህ በግተራ ሰሚት ኮንዶሚኒየም ነው የምንገኘው። ውዱ በግ 28 ሺህ normal ነው፣ normal ነው። እየመታችሁ ግዙ ትላለህ።
አዎ ቅናሹ ደግሞ እስከ 20 እስከ 22።
ዝቅተኛውስ?
ዝቅተኛው እስከ 15 እስከ 16።
እስከ 15። አሁን በቃ ትንሽ የምትባለው 15 ነች። 15 ከሆነማ ውድ ነው።
11 12።
12 ሺህ አለ።
አዎ።
አሃ።
በደረጃ ነው ዋጋው፣ ደረጃ ደረጃ።
በ12 ሺህ ከ10 ሺህ ብር በታች የለም።
አለ እሱማ።
ኧረ ተው።
የዘጠኝም አለ፣ ትንሽዬ ናት በጣም እንጂ በጎ።
አይ peace ነው እንደዛ ከሆነ። ስለዚህ አነስ ያለች በግ 10 ሺህ ይኖራል።
አለ።
ይኖራል። ስለዚህ ዝቅተኛው guys ወደ 10 ሺህ ብር ይኖራል። ግን አነስ ያለች በግ አንዴ ነው የምትሰሯት። ስንቴ ይሰራል ብታስባለህ?
ምን ያው እንግዲህ እንደ ሰው ነው፣ እንደ ሰው ብዛት።
አነስ ያለች በግ አሁን ስንቴ ይሰራል?
ሰው ብዛት።
አንድ ሳምንት ለአንድ ሳምንት ይቆያል።
ሰው ለስንት ሰው?
አምስት ሰው።
እሱ ይቆያል።
አምስት ሰው አንድ ሳምንት።
አዎ።
በቃ ያው በ10 ሺህ ብር ለአንድ ሳምንት ትበሉታላችሁ። ከዛ ያልቃል። በቃ አምስት ሰው ከሆናችሁ ማለት ነው። አራት ሰው ከሆነ ደግሞ ያው መቆጠብ ነው፣ ከሽሮ ጋር ከምናምን ጋር እየሰራችሁ። እስቲ እንንቀሳቀስ ደግሞ አሁን። እሺ እስካሁን ስንት አገኘ?
ዋጋ ነው ሁለት በግ ተገኝቷል። ግን ዋጋ
ስንት አለ? እሱ ያኛው እኮ ውዱ 37 28 እኮ ነው ያለው። ውሸቱን ነው። እንግዲህ guys እየተስማሙ ነው የሚገኘው። ልግዛ እንዴ guys? ከባድ ወከባ ነው። በግተራ በስማም በሬ ይሻላል እውነት። አሁን ባለፈው ቪዲዮ ሰርቼ ነበር የበሬና ማንም አያዋክባችሁም ምናምን ትልቅ ነገር ስለሆነ መሰለኝ ያኛው። እዚህ ግን ከባድ ወከባ ነው ያለው። እስቲ አሁን ደግሞ እናያለን ሌላ ቦታ። ይሄ 20 ሺህ ብር ነው። ሸርፏል አልሸረፈም ይባላል። አልሸረፈም። አሃ። ስለዚህ አንቺ አሁን ከፍተኛው ስንት ነው ያንተ?
ይሄ ከሆነ 15።
15።
ስለዚህ ከፍተኛው ያንተ 20 ነው ማለት ነው።
በቃ ከፍተኛ በጣም ከሄደ 22,000 ነው።
22,000 ብር።
አዎ።
ይሄ አሪፍ ነው።
እሱ አሪፍ ነው እንዴ። ይሄም ቆንጆ ነው። አየህ ይሄ 18።
ዋጋ ቀነሰ። ምን ነው ይሄኛው?
አዎ።
እንዴት ቀነሰ ዋጋ ግን አሁን?
ያው ዋጋማ እንደ በጉ ነው።
እንዴት?
ምክንያቱም ሰው ዝም ብሎ ያላግባብ ነው እንጂ የሚያስወድደው ውድ ሆኖ አይደለም።
አይ አሁን የመስከረም አልኩኝ የባለፈው በዓል ምናምን አሁን ውድ ነው። 30 40 ይባል ነበር።
ተንሳይ ነው እንዲያም ያኔ ፍየል እንጂ ማለት ነው። በግ እንደዚህ አይባልም። ዝም ብሎ የትክክለኛ ነጋዴውን አላገኘሁም። አራጅን እያገኘሁ በቃ
አዎ እንደዚህ ደላላው
እንጂ የበግ ዋጋ አሁን
እንጂ የበግ ዋጋ fixed ነው። በቃ ትልቅ ያልከው መርጠህ እስከ 22,000 ነው እዚህ ያለ።
22,000 ብር።
አዎ።
አይ ቆንጆ ነው እንደዛ ከሆነ። ፍየልስ አሁን ውድ የሚባለው እስከ
ፍየል እስከ 35 እስከ 40 ሺህ እስከ 50 ሺህ አለ ፍየል።
ይሄ ፍየል ነው ውድ ማለት ነው።
አዎ እንጂ በግ ያን ያክል ውድ ነው ብለህ እንትን አትበል።
ቆንጆ ዋጋ ተመጣጣኝ ዋጋ ነው የምትለው።
ተመጣጣኝ ዋጋ ነው። በቃ ዝቅተኛ እስከ 10 አለ፣ እስከ 12 ሺህ አለ።
ዝቅተኛውስ? እስኪ የአስሯን አሳየኝ እስኪ። 11,000።
አዎ።
እቺ ነጯ ማለት ነው።
ይሄ ማለት
አሃ። እቺ አነስ ትላለች አይደል?
አዎ ቆንጆ ነው።
አነስ ያለች ናት። እቺ አሁን 11።
ናት። አዎ።
ስለዚህ በቃ መካከለኛው ደግሞ 18 ምናምን ይኖራል ማለት ነው።
በቃ 18 ሺህ ቆንጆ ቆንጆ ነው።
18,000 እስቲ አሳየኝ፣ 18 አሳየኝ።
አዎ። ይኸው 18 ሺህ ነገር ነው።
እስቲ አዎ።
18 ይኸው።
ይሄ 18።
አዎ።
አይ አሪፍ ነው ማለት ነው።
እንዴ ቆንጆ ነው። ይሄ ወገቡ ራሱ እንደዚህ እንትን አይባልም። በጣም አሪፍ ነው።
ስልክ አለሽ? ስልክ አለሽ? እስቲ ስልክ ንገሪኝ። የት ነው የምንገኘው ቦታው?
ሶስተኛ በር ኮንዶሚኒየም።
ሶስተኛ በር ኮንዶሚኒየም ነው የምንገኘው guys። እሺ ስልክ ንገራቸው እስቲ አሁን ያሳየንን በግ የሚፈልግ።
0911 60 71 51 በቃል የሚያዝ ስልክ ነው።
እሺ በቃል የሚያዝ ስልክ።
ተመጣጣኝ ዋጋ ላይ ይምጣ ደውሎ።
እንዳያችሁት guys የአሁኑ በጎች አሪፍ ናቸው ይመስለኛል። ዋጋቸው ከ10,000 ጀምሮ እንደ ፍላጎታችሁና እንደ size ኣችሁ አለ ብሏል። ስለዚህ ፊት ለፊት ባለው ስልክ ቁጥር ደውላችሁ ማግኘት ትችላላችሁ ማለት ነው።
ተቀያሪ ስልክ አለ።
ተቀያሪ ስልክ አለሽ? እሺ ንገሪ።
46 39 63 98 ሙሉ ከሲኤምሲ።
ሙሉ ከሲኤምሲ ማነው ስም?
ሙሉጌታ።
ሙሉ ጌታ። በቃ ሙሉ ጌታ ብላችሁ ደውላችሁ ያሳያችኋል። በቃ አሪፍ አሪፍ በግ ታሳያችኋል። በጣም ምልክቱ የትኛው?
ምልክቱ ይሄ ነው። ይሄ ነው።
ምልክቱ ዱላ ነው ምልክቱ። ያው guys እኛ የምንገዛው ደግሞ እስካሁን ክርክር ላይ እንገኛለን ትላለህ።
ስጋ ብትበላ ለቸረችረው ነው እንደምትወስደው ቢበላ ሰጠውን
ቸረችረው።
ስሞትልህ በጉ ነው።
የሚገርም ዝናብ እየመጣ ነው guys።
አይምታ ዝናብ እንካ፣ ይኸው ይሄም አለ፣ ይኸው ከፈለክ እንካ።
ስንት ብለው ነው? ስንት ነው የሚለው?
16 18።
18 ነው የሚለው። ለ2,000 ብር ተጣሉ። እጨምርበት እኔ 16 ነው የሚወጣው።
ቢሸርፍ ምን ችግር አለ? ሁለት ነው ቢሸርፍ ምን ችግር አለ? ሁለቱም ግዛ።
45 45።
Guys የአሁኑን በግ እንዳያችሁት 45 45 አላለም። 45% ነው። በጣም ውድ ነው። 45 45 እንዴ! 45 45 እኮ በሬ ይገዛል እኮ። ሁለት በግ 45 45 ድፍረታቸው 90,000 እኮ በሬ አንገዛም። ዘመደመም situation እንዳያችሁት guys ክርክር ነው በጣም። እና አሪፍ በግ ምናምን አለ እንደ ዋጋቸው እንደምትፈልጉት አይነት ነው የተቀመጠው። So መታችሁ ማየት ትችላላችሁ። እኛ አልተስማማንም። So or ሌላ ቦታ ሄደን እንገዛለን። ያው ወይ ደግሞ ቅድም ያልተስማማንበት ቦታ ላይ እየተከራከረን ነበረ። እየተከራከረ እኔ ስቀርጽ አንዴ ነበር ምን ይከራከራል? ብቻ እዛ ነበረ እና መጨረሻውን last አንድ እንሞክራቸውና እሺ ካሉ ይጫናል፣ እምቢ ካሉ ደግሞ ሌላ ቦታ እንሄዳለን ማለት ነው። ያውላችሁ እዚህ በግ ላይ ደግሞ ሌላ ክርክር ይላል።
ዝም ብሎ በግ መሰለህ እንዴ? እስቲ እንደው በግና በግና እሺ አምስት ላድርግልህ ጥሪውን ትቼ።
አልተስማማንም guys፣ አልተስማማንም።
እምቢ አልክ
የመጨረሻ ክርክር ይላል። ይኸውላችሁ
እኮ 16 ልሄድ ነው በቃ በእውነት አራብሳ ደርሼ ልምጣ። እዛ ርካሽ ነው አሉ።
አይ አበይ ልጇ ጠማ ሆነባት።
ያበይ
በቃ 16 ሰጥቻለሁ።
እሺ በል ዝም ብለህ 1 ኪሎ ስጋ ነው ጨምር ያልኩህ እኮ ሳስጋው ላይ ታገኘዋለህ።
ነው በቃ እኔም 1,000 ልጨምር፣ አንተ 1,000 ቀን 17 17።
ይኸው ክርስቶስን 1,000 ብር ነው ትርፌ። ክርስቶስን ካልኩ ነው አንጀቴን።
ለምን ብለህ ነው አንተ
ይኸው ለምን እከስራለሁ? 1,000 ብር ነው የማተርፍብህ። ይኸው እመቤቴን አቤል እግዚአብሔርን ነው የምልህ። እኔ እኮ ለአንተ አገዛ ድሮም ታውቀኛለህ ላይ ትርፌን ጨምሬ እነግርሃለሁ። አሁን ግን 1,000 ብር አላቸው ሁለቱ። እግዚአብሔር ናጫን ይዘን
ይቻል finally ይላል። Finally finally። ስንት በግ ነው? ሁለት። እስቲ እናያቸው guys። የትኛው በግ ነው አሁን የተስማማው? የትኛውን በግ ነው? እንደምታዩት guys አንደኛው ይሄ ነው።
አንደኛው በግ ይላል።
ስብሰባ አላረግንም ግን።
ድድድድድ ርግል በጣም እንደምታዩት guys እነዚህን በ17 በ17 አሪፍ ይመስላል ዋጋው 17። ያው በግ ለመግዛት የወጣ ሰው፣ ምክንያቱም እኔ በጣም ውድ ነበር ይመስለኝ። አሁን ታውቃላችሁ ላይ 20 ምናምን ቤት ምናምን ገብቶ ነበር የሆነ ጊዜና ቀንሶ ይሁን እኔ አላቂ ይሁን አላቅም፣ ብቻ ምናልባት ሁለት ስለሆነ discount አድርገው ሊሆን ይችላል። ግን 17 17 ነው የተገዛው ማለት ነው። አሪፍ ናቸው። በቃ በጎቹ መካከለኛ ናቸው። Peace ነው ከዋጋው እንትን አንፃር። ግን ከከተማ ወጣ ካላችሁ ምናምን ወደ ዱከም ምናምን ደግሞ አሪፍ ይመስለኛል። ወደ 12 13 ምናምን ሊኖር ይችላል። በግ ይቀንሳል እኮ፣ ፍየል ነው እኮ ውድ። ፍየልማ ውድ ነው። ፍየል በጣም ፍየል ነው ሌላ ታሪክ። እንዳያችሁት ቅድም ስንት ነው ያለኝ መሰላችሁ? እስከ 50 እስከ 60 አለ ብሎኛል። እና ፍየል ማለት ነውና እሱ ውድ ነው። ፍየል ውድ ነው። በግ ግን peace ነው። በተለይ ቅድም የተናገረው ልጅ ዋጋን የሚመጣጠን አይነት በጎች ያሉት ይመስለኛል። በእንዳቅማችሁ መታችሁ ማለት ነው። So ስልኩ ስላለ check ማድረግና መደወል ትችላላችሁ፣ ማግኘት ትችላላችሁ ማለት ነው። ልጁን እና ማውራት ትችላላችሁ፣ or ደግሞ መግዛትም ትችላላችሁ። ለማንኛውም guys የ2018 የበግ ዋጋ ይሄንን ይመስላል። በነገው ቪዲዮ እስከምንገናኝ subscribe እያደረጋችሁ ቻው።